በመርሃ ግብሩ ላይ የኢንዱስትሪ ሚኒስትር መላኩ አለበል ባደረጉት ንግግርም ኢትዮጵያውያን የዛፎችን ጥቅም ተረድተው መትከል ከጀመሩ ከ1000 ዓመታት በላይ እንዳስቆጠሩ ታሪክ ቢያወሳም በድርቅ፣ በልቅ ግጦሽ፣ በደን ምንጣሩ ምክንያት የደን ሽፋናችን በእጅጉ ተመናምኖ ይገኛል ብለዋል። ባለፉት 3 ዓመታት የደን ሽፋናችንን ለማሳደግ በተደረገው ከፍተኛ ጥረትም 18 ቢሊዮን ችግኝ በመተከሉ ምርትና ምርታማነትን ከማሳደግ ባሻገር ዘርፈ ብዙ ውጤቶች ተገኝተዋል ያሉ ሲሆን የሚያካሄድ ነው የችግኝ ተከላ ይህንን ውጤት ቀጣይነት የሚያረጋግጥ ነው በማለት ተናግረዋል።
ለወደፊት ኢትዮጵያ የበለጸገች ሀገር፣ ሀብት የሚፈጠርባት ሀገር፣ የስራ ዕድል የሚፈጠርባት ሀገር፣ ምርታማነቷ ያደገ ሀገር ለመገንባት ይሄ የአረንጓዴ አሻራ ያለውን አስፈላጊነት ለህብረተሰቡ ለማስረጽ ለማስገንዘብ ታሳቢ በማድረግ ነው። አብሮ ሁለተኛ ፕሮግራም ያለን የትምህርት ቤት ከትምህርት ቤቶች ጋር የምንሰራው ነው። ስለዚህ የአቅመ ደካማ ቤተሰቦች የሚያስፈልጋቸውን የትምህርት ቁሳቁስ እና ለትምህርት ቤቱ ስራ ማስፈጸሚያ የሚሆኑ ማቴሪያሎችን የማቅረብ ስራ ሰርተናል። እንዲሁም ደግሞ ከዚህ በፊት ተጀምሮ ያልተጠናቀቁ ትምህርት ቤቶችንም በእኛ ድጋፍ በእኛ ርብርብ ለማስጨረስ እና የተሻለ የመማር ማስተማር ሂደት እንዲኖር ለማድረግ የሚያስችሉ ስራዎችን በሚኒስቴር መስሪያ ቤቱ በኩል ድጋፍ ለማድረግ ነው።
በኢትዮጵያ ኢንዱስትሪን የምናስፋፋው ታዳሽ ኃይልን በመጠቀም ነው ያሉት ሚኒስትሩ፣ ማንኛውም ኢንዱስትሪ ወደ ሀገር ቤት በሚገባበት ወቅት የተፈጥሮ ምህዳርን በማይጎዳ መልኩ በጥናት በመለየት እንደሆነም ገልጸዋል።
አሁን እየገነባን ያለነው የማኑፋክቸሪንግ ኢንዱስትሪ ዘርፍ ለአካባቢ ተስማሚ የሆኑና አካባቢ የማይበክሉ ከአካባቢ ጋር ተስማሚ የሆኑ ኢንዱስትሪዎችን የማስፋፋት ነው። ይሄ ራሱን የቻለ ስትራቴጂ ተዘጋጅቶለት ነው እየተሰራ ያለው። ይሄ አሁን እየተሰራ ያለው በሌላ ገጽታው ደግሞ ወስደን ስናይ ለአምራች ኢንዱስትሪዎች የጥሬ ዕቃ ምንጭ በመሆን የሚያገለግሉ ምርቶችንም ጭምር ነው አሁን እየተከልን እያለማን ያለ ነው። ለምሳሌ የደን ውጤቶች ለአምራች ኢንዱስትሪዎች ግብአት ናቸው። የፍራፍሬ ውጤቶች፣ የግብርና ውጤቶች በአንድም በሌላ መንገድ የማኑፋክቸሪንግ ኢንዱስትሪዎች፣ የ agro processing ኦች የግብአት ምንጩ ነው የሚያገለግሉ ናቸውና ምርታማነቱ፣ የግብአት አቅርቦቱ፣ industrialization ኑ ተያይዞ የሚያድግና ዘላቂ የሆነ የማይበገር ኢኮኖሚ ለመገንባት የሚያስችል ሁነኛ መፍትሄ ሆኖ የሚያገለግል ነው ማለት ነው።
የሚኒስቴሩ ሰራተኞችና አመራሮች በሀዲያ ዞን ሾኔ ወረዳ ከችግኝ ተከላ ባሻገር የትምህርት ቤት እደሳና ለተማሪዎች የመማሪያ ቁሳቁስ ድጋፍ ያደረጉ መሆናቸው እንዳስደሰታቸው ተሳታፊዎች ገልጸዋል።
የሀዲያ ሕዝብ ብዙ እሴቶች አሉት። ከነዛ እሴቶች አንዱ ያው የባህላዊ ስርዓቶች አሉት፣ የራሱን በራሱ የሚመራበት፣ እንደ ሀገር ደግሞ በሀገር ግንባታ ላይ እያደረገ ያለው አስተዋጽኦ አለው። ከዛ በተጨማሪ ደግሞ አካባቢውን የመጠበቅ፣ አረንጓዴ የማድረግ፣ ስነ ምህዳሩን የሚኖርበትን አካባቢ የመንከባከብ፣ የመጠበቅ ባህል ያለው ህዝብ ነው። ስለዚህ ያን አጠናክሮ መቀጠል እንዳለበት፣ ያሉትን እሴቶቻችን መጠቀም እንዳለብን ለማሳሰብ እፈልጋለሁ።
በህብረተሰብ ተሳትፎ ተጀምሮ ሳያልቅ የቀረውን መማሪያ ክፍል ለማስጨረስ የተለያዩ ቁሳቁስ ድጋፍ ኮምፒውተር፣ ደብተር፣ ቤተ መጻሕፍት የ library መጽሐፍቶችን እንዲሁም የገንዘብ እስከ 1 ሚሊዮን 1.5 ሚሊዮን ብር ድጋፍ አድርገውልናል። ይሄ በጣም የተሰማን ደስታ እጅግ ከፍ ያለ ነው።
የሚኒስቴሩ ሰራተኞችም በሀዲያ ዞን ሾኔ ወረዳ ድረስ በመሄድ ችግኝ መትከላችን የአረንጓዴ ልማት ስራችን አርአያ ለመሆንና የሾኔ ከተማ ነዋሪ አሻራችንን ተንከባክቦ ለውጤት እንደሚያበቁት በማመን እንደሆነም ገልጸዋል።
ሁሉም ተቋማት እንዲህ አይነት ቦታዎች ላይ ወጣ ብለው ሲተክሉ አንደኛ ለሌሎች አርአያ መሆናቸውን ያሳያሉ። እዛ ቦታ ላይ ሄደው ሲተክሉ ከእነሱ ተምረው ሌሎችም እንደዛ ማድረግ እንዳለባቸው ማስተማር አለባቸው። ሁለተኛ በሚሄዱበት አካባቢ ሁሉ የድርሻቸውን መወጣት እንዳለባቸው፣ ማህበራዊ ኃላፊነት ላይ በተለይ መስራት እንዳለብን አምናለሁ።
የተፈጥሮ ሀብት ስራ መሰረታዊ ስራ ነው ለማንኛውም ነገር። ተፈጥሮ መንከባከብ ካልቻልን ነገ የተሻለች ሀገር መገንባት አንችልም፣ ማሳደግ አንችልም። ያው ድርቅና የተለያዩ የተፈጥሮ አደጋዎች እየተስፋፉ ይሄዳሉ። ህዝቡ ችግር ላይ ነው የሚወድቀው። ይህ እንዳይሆን ካሁኑ እያንዳንዱ ግለሰብ ከሱ የሚጠበቀውን ነገር መስራት ይጠበቅበታል ማለት ነው፣ ማከናወን ይጠበቅበታል ማለት ነው።
ኢትዮጵያ ለዜጎቿ ምቹ የሆነ ከባቢ አየር በመፍጠር የአምራች ኢንዱስትሪ ዘርፉን ምርታማነት ለማሳደግ እየሰራች መሆኑም በመርሃ ግብሩ ላይ ተጠቅሷል።